በቱርክ ሊግ ለእግር ኳስ ዳኛው ቀይ ካርድ የመዘዘው ተጫዋች በካርዱ ምክንያት ራሱ ከሜዳ እንዲወጣ ተደረገ። ትራብዞን ስፖርት የተባለ የእግር ኳስ ክለብ ከትናንት በስቲያ በቱርክ ሊግ ከጋላታ ሳራይ ጋር ጨዋታውን በማድረግ ላይ ነበር። ክለቡ በጋላታ ሳራይ 2-1 በሆነ ውጤት እየተመራም እስከ 86ኛው ደቂቃ ይዘልቃል። ታዲያ በ86ኛው ደቂቃ ላይ አንድ የትራብዞን ስፖርት በፍጹም ቅጣት ምት ክልል ውስጥ ጥፋት በመስራቱ ተጫዋቹ ከሜዳ እንዲወጣ ጨዋታውን ሲመሩ የነበሩት የመሃል ዳኛው ቀጥታ ቀይ ካርድ ያሳዩታል። በዚህ ጊዜም ትራብዞን ስፖርት ክለብ ተጫዋቾች የመሃል ዳኛ የሆኑትን ዴኒዝ ቤንቴልን በመክበብ ተቃውሟቸውን ማሰማት ይጀምራሉ። በድርጊቱ በጣም የተማረረው ሳሊህ ዱርሳን የተባለ ተጫዋችም ከተቃውሞ አልፎ ዳኛው ይዘውት የነበረውን ቀይ ካርድ በመንጠቅ ካርዱን ለዳኛው ያሳያቸዋል። አማካዩ ሳሊህ ዱርሳን በዚህ ባልተገባ ተግባሩ ለዳኛው ባሳየው ቀይ ካርድ ራሱ ጨዋታውን አቋርጦ እንዲወጣ ተደርጓል። ሳሊህ ዱርሰን በዚህ ተግባሩ ከሜዳ በመውጣቱም ክለቡ በሰባት ሰው ጨዋታውን እንዲጨርስ ተደርጓል። ትራብዞን ስፖርት ክለብ ከጨዋታው ዳኛ ጋር እሰጥ አገባ ውስጥ ሲገባ ይህ የመጀመሪያው አይደለም ተብሏል። የክለቡ ስራ አስፈጻሚ ኢብራሂም ሀኪዮ ማግሉ ከዳኛ ጋር በመጋጨታቸው ምክንያት ባለፈው ጥር ወር 280 ቀናት ከማንኛውም የእግር ኳስ እንቅስቃሴ ታግደዋል። የዘገባው ምንጭ supersport.com ነው።